ኢትዮጵያ።
ሰላም ኢትዮጵያ፣ Akkam ኢትዮጵያ፣ አሻም ኢትዮጵያ፣ ከመይ ኢትዮጵያ፣ ነበድ ኢትዮጵያ። በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? እዚህም ከእልፍኛችን እየተገኛችሁ እንግዶቻችን ጠሪ አክባሪ ነውና ይድረስልኝ ምስጋና። እነሆ ሰላም ኢትዮጵያ ተጀመረ። ሱራፌል ጥላይ አድማሱ ነኝ። የምንገኘው ግራንድ ኤሊያና ሆቴል ነው። የሀገሬ ሰው የሴትና የቄስ እንግዳ የለውም ይላል። ስለዚህ እናንተም እንደ እንግዳ ሳይሆን እንደ ቤተሰብ እየተጨዋወታችሁ እንደ ቤታችሁ ጠይቁ፣ ተጠየቁ፣ ትሸለማላችሁ። እንደው ከፊት ለፊቴ ሰላም ኢትዮጵያ ሀሳብ ሆኖ ብቻ እንዳይቀር ብዙ የለፉ የደከሙ እዚህ እንዲደርስ ያደረጉ ጓደኞቼ ስላሉ ስላየኋቸው በጣም ደስ ብሎኛል። ስለመጣችሁ ደስ ብሎኛል። አመሰግናለሁ። እንዴት ነው? አላማረብኝም? አሻንጉሊቷ ላይ እንዳያችኋት ቁጭ ነው ያደረገኝ። ደግሞ ያው ፊት ለፊቴ ተቀምጦ እያየኝ ና እስቲ ማ ወደ መድረክ ግባና እናውጋ። በጭብጨባ ተቀበሉኝ። እንዴት ነው? እንኳን ደህና መጣ። ያያችሁትን አኒሜሽን ቁጭ አድርጎ የሰራኝ እሱ ነው። እስቲ አስተዋውቅ ራስህን።
እሺ፣ አቤል ጌታቸው እባላለሁ። ያው የ CGI አርቲስት ነኝ። አኒሜሽኑ እንደምታዩት እንግዲህ ትንሽ ወደ እሱ ለመቅረብ ሞክረናል። ያው የበለጠ ግን እዛ ላይ ያለው የሚያምር ይመስለኛል እና የትኛው ያምራል?
እስቲ እንዲያደርገ ልትሰራኝ ምንድን ነው ያነሳሳ? እስቲ እንደው ሀሳቡ ምን አነሳሳ?
ያው እንግዲህ ያነሳሳኝ ብዬ ልጀምር። ያው ከስሙ በመነሳት ነው። ብዙን እንደውም pre-production ኑ ላይ ብዙ አውርተንበታል ከአንተ ጋር እና ያው ስሙም ብዙ ሊያሰራ የሚችል ነው። ኢትዮጵያ የሚለው ነገር ራሱ በቃል ደረጃ ብዙ ነገሮችን መናገር የምችልበት ነገር ነው። So ወደ typical ወደ ሆነው ወደ ሀገራችን ወደ አንዱ ክፍል ጎራ ብለን ከገጠር ተነስቶ ወደ ከተማ የሚመጣበትን አይነት scene ኦች ነው እንግዲህ ለማሳየት የሞከርነው ማለት ነው።
በጣም አመሰግናለሁ። ካሰብነው ሀሳብ አንጻር እኔ ስነግረው script ወይ ጽሁፍ ነው የሰጠሁትኝ። የሆነ ጽሁፍ አንዳንዱ አወሳሰብኩብህ ለዛውም ይመስለኛል እና አቅልሎ በዚህ መንገድ ሰርቶታል። ግን እኔ አንድ ቅር ያለኝ ነገር አለ። እኔ መነጽር አደርጋለሁ እና አሁን ትንሽ ጭንብስ እያልኩኝ ነውና መነጽር ለምን ተውክብኝ? ባላገር መነጽር አያደርግም ብለን
ያው እንግዲህ እንዳያችሁት ከሆነ እስኪ አድርገኸዋ።
ያው እንግዲህ እስቲ ትጠርግ። እሺ።
እንዳያችሁ ከሆነ ከገጠር ወጥቶ ወደ ከተማ የሚመጣበት ነው እና አፍታም አልነበረውም። ከተማ የገባበትን ጊዜ ነው የሚያሳየው። ከዛ በኋላ ውሎ ሲያድር እንደምታዩት መነጽር አድርጓል ማለት ነው።
በሚቀጥለው መነጽር አድርጎ እንደሚሰራልን በዚሁ ቃል አስገቡት እስቲ። በዚሁ ቃል ይግባ። አንተ አኒሜሽን ከሰራ በኋላ ኤርሚያስ ዘሩ ነው ሙዚቃውን የመግቢያ ሙዚቃውን የሰራው ንቃት ስቱዲዮ። በጣም ወዶ ነው የሰራው። ነገሩ የሰላም ኢትዮጵያ ሙዚቃዎች በአጠቃላይ የሰራው ኤርሚያስ ዘሩ የሚባለውና ብዙ የፊልም score እንዲሁም ሙዚቃዎችን ለወጣት አንጋፋ ሰዎች የሰራ ሰው ነውና በጣም እንደው ስላልተገኘ ነው አክብርልኝ አመስግልኝ ሳለ ነው። በዚህ አጋጣሚ ለማመስገን እወዳለሁ። እስኪ የምትጋብዘን ስራ አለ ሌላ የሰራው ስራ ከዚህ ውጪ?
አዎ፣ ምናልባት ስለ አባይ አንድ ስራ የሰራሁት ነበር የዛሬ ዓመት አካባቢ፣ አምፖል ተሸክማ የምታልፍ ሴት።
ልትነግረን አጋብዘንም የለም እዚህ? እስቲ ስለ አባይ የተሰራውን ይከፈት። በአባይ ጉዳይ ሁሉም ሰው አንድ ነው። አገላለጹን ወድጄዋለሁ። እኔ በተለይ አምፖል ተሸክማ የሚሄደዋን ሚስጥር ወድጄዋለሁ። መብራት በመብራት የምንሆነው እያለ።
መብራት በመብራት የምንሆንበትን ማለት ነው።
ከአኒሜሽን አቤላ ከአኒሜሽን በተጨማሪ directing፣ editing እንደምሰራ አውቃለሁ እና እነዚህን ጨማምረህ አንድ ወጥ የሆነ አኒሜሽን ፊልም ለመስራት አላሰብክም?
አዎ፣ ምናልባት ወደፊት በሲኒማው እንደምንመጣ team ም ስለሆነ እንደምንመጣ ተስፋ አለን። ያው ሲኒማው ላይ ነው more ያለ ነው እና
ካሜራ የያዘው ነገር ግን መጥፎ ነው። እንዲህ ቃል ገብተህ በኋላ የታለ ፊልሙ ምናምን ብትባል እ?
ግድ የለም፣ ችግር የለም። በቅርቡ እንደውም የምንመጣባቸው ነገሮች ይኖራሉ እና More ይኖራሉ short animation ፊልሞችም ትንሽ እኛ ሀገር ከተለመደውም ድራማ genre ኡም ወጣ ያሉ ነገሮችን ይዘን እንመጣለን ብለን በዝግጅት ላይ ነን። እንግዲህ ከዚሁ ቃል መግባት ፈልጋለሁ።
እኔም በጣም ነው የምጠብቀው። ስለመጣ በጣም ነው የማመሰግነው ወንድም አለም። ማለት የምትፈልገው ነገር ካለ ብቻ።
አዎ፣ እንግዲህ ትክክለኛውን ስም በትክክለኛው ጊዜ ላይ ሰይመኸዋል ብዬ ተስፋ አደርጋለሁ እና እንግዲህ ለሀገራችን ሰላም ይብዛ፣ ሰላም ኢትዮጵያ ነው ብሎ ሌላ ምንም
እናመሰግናለን። በጭብጨባ ሸኙልን። እናመሰግናለን።
ሰላም ኢትዮጵያ።
የሀገሬ ሰው ሲያዩት ያላማረ ሲበሉት ያቅራል ይላል እና ይህን የምትመለከቱትን መድረክ የነደፉት ምናብ አርክቴክትስ ይባላሉ። የሰላም ኢትዮጵያ ገጽታዎች ናቸው። ከማላቸው አንድ ተወካይ ልከዋል። በአካል ይባላል። እስቲ ወደ መድረክ ጋብዙልኝ። በጭብጨባ ተቀበሉ። ብቅ በል። ስለመጣ በጣም ደስ ብሎኛል። እንዴት ነው አካል ይህ ልፋትን ቆሞ ስታየው ምን የተሰማ ነገር አለ?
ያው አንድ ላይ ነው የለፋ ነው። ሀሳቡን ስትሰጠን ትንሽ broad የሆነ ሰፊ የሆነ ሀሳብ ስለነበረ ኢትዮጵያ የሚባለው ሀሳብ እንዴት እንደምናመጣው ትንሽ challenging ነበረ። ግን throughout the process አንድ ላይ አምጥተነዋል ብዬ አስባለሁ። መክበዱ ያው አብረን ብዙ እንትን አይተናል፣ ብዙ ነገር አይተናል። ግን ውጤቱ እንደዚህ ሲሆን ደስ ይላል። የሚያስደስት ነው።
ከጅምሮ ይህን ሀሳብ ስንጀምር እኔም በጣም ጨቅጫቃ ሰው ነበርኩኝ፣ ጨቅጭቄያቸዋለሁ። በተለይ አንተና በእምነት ጓደኛህን እንደ አጋጣሚ ዛሬ አልተገኘም። እንግዲህ በመሀል የምዕራፍ እረፍት ሲኖረን የምናቀርበው ይሆናል። እሱን ስለ እንዴት እንደሰራ ነው። ብዙ ወጣ ውረድ ነበረው። ከዛ ጅማሬ መጥቶ ደግሞ አዲስ ነገሮችን ጨመረልን። አቶ ሰውየው አቶ አማን መሶብ ምናምን ብሎ እኔ ነኝ በቃ ከክፍለ ሀገር ሳስመጣ ይህን መሶብ እና የከረምኩትና አንተም በይበልጥ አልፍቻለሁ። በጣም ይገባኛል። በጣም ነው የማመሰግነው ወንድሜ ያዕቆብ፣ በጣም ነው የማመሰግነው።
ያው አይ፣ ማድረግ ያለብንን እንደ ስራም እንደ ወንድማማችም መተጋገዝ አለብን ብዬ አስባለሁ። አንተም ብዙ ነገር ይህን በማሰራትህ እኔን ያግዘኸኛል። ቻሌንጁ ራሱ ትልቅ ነገር ነው። ስለዚህ አመሰግናለሁ አንተንም።
እንደው ምስጋና ለአንተ የሚገባው። ሰላም ኢትዮጵያ ካሰበው ሀሳብ ተነስታችሁ እንደው እንዴት እነዚህን ቁሶች መረጣችሁ?
So ምንድነው መፍጠር የፈለግነው? መጀመሪያ ስናወራ ትዝ የሚልህ ከሆነ ቤተሰባዊ የሆነ communicative የሆነ ምንድነው መድረክ እና show ነው ማድረግ የምፈልገው ብለህን ነበር እና ያ communication በምን መሀል ሊሆን ይችላል፣ እንደ ቤተሰብ ነው የሚሆነው ምናምን ተባብለን ተነጋግረን ነበር። ስለዚህ አንድ ቤተሰብ አንድ ቤት ውስጥ ሆኖ የሚሰማውን ስሜት ለማምጣት ነው የሞከርነው። ግን እንደ ቤተሰብ ደግሞ ስናረገው ኢትዮጵያን እንደ ቤተሰብ ማሰብ በጣም ሰፊ ነገር ነው። ቅድም እንዳልኩ ስፋቱን ግን አልተውነውም። ለምሳሌ ከ nature፣ day to day ከምንጠቀምባቸው ነገሮች፣ ከሚታወቁ ሰዎች፣ እነዚህ አይነት composition ኖች፣ የሙዚቃ መሳሪያ እቃዎች፣ የተለያዩ እኛን ሊገልጹ የሚችሉ ነገሮች አስገብተን አንተ ያሰብከውን ሀሳብ ለማስቀመጥ ሞክረናል። እንደ ምንድን ነው እንደዚህ አይነት ዲዛይኖች ሲመጡ አንድ የ client ኡ need አለ። ከዛ ደግሞ እኛ የምናስበው conceptual ሀሳቡ አለ። እሱን ማጣጣሙ ላይ ነው ዋናው ትልቁ ስራ። ሰፋ አድርጎ explain ማድረግ ካስፈለገ መሶቡ represent የሚያደርገው እያንዳንዳችን ቤት እንደ ምግብ እቃ፣ እንደ ምግብ ማስቀመጫ፣ አንዳንዶቻችን ቤት ደግሞ እንደ እቃ ማስቀመጫ፣ የተለያየ purpose ያለው ከሁሉም ኢትዮጵያዊ ጋር የሚገናኝ ሀሳብ ነው። ስናወራ የተባባልነው background ላይ ብዙ ጊዜ የሚጠቀሙት ፎቶ የ cityscape ይደረግና ነበር የሚጠቀሙት። ግን ኢትዮጵያዊ እናድርገው ከተባለ I think መሶብ ሁላችንንም የሚነካ ሀሳብ ነው ብዬ አስባለሁ። So ይቀጥላል እንደዛ እያለ ማለት ነው።
አዎ፣ እንደ ኢትዮጵያዊ ሀሳብም ብዙ የተባሉትን ነገሮች ጠቅላላ አድርጎ ለመያዝ እነዚህ ላይ ደርሰሃል። ብዙ ነው የለፋችሁበት አውቃለሁ። ምናብ አርክቴክትስ ትሰኛላችሁ እና ወጣቶች ናችሁ በአንድ ላይ የምትሰሩት። ምናብ አርክቴክትስ አጠር አድርገህ ምን ይሰራል?
ምናብ አርኪቴክትስ ምን ይሰራል?
ምናብ አርኪቴክትስ ከ interior space ኦችን ይሰራል። እንደገና ደግሞ ከ residence design ጀምሮ እስከ ትላልቅ ፎቆች፣ ሆቴሎች፣ apartments፣ mixed use የተለያዩ አይነት ዲዛይኖች እንሰራለን። Challenge እንወዳለን። I hope ብዙ challenger ኦች ይመጣሉ ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ፣ እንደሚመጡ ተስፋ አደርጋለሁ። እኔ ግን ማለት ነው ከአሁን በኋላ ደግሞ በይፋ art designing ወይ ደግሞ ይሄ ከሙዚቃ ቪዲዮ ጀርባ ከሚሰሩ art ይሄ እንደ background ተጠቅመው ከሚሰሯቸው ስራዎች ጋር ለቴሌቪዥን ጣቢያዎች፣ ለስቱዲዮዎች፣ ለሙዚቃ ቪዲዮ እንደዚህ ፊልሞች ላይ ብዙ art የዲዛይን ጉዳይ እኛ ሀገር ብዙ ሰዎች የሉም እና እዛ ላይም ትሳተፋላችሁ ብዬ አምናለሁ። እና እንደዚህ አይነት ነገር ላይ እንዴት ነው ሰዎች contact ቢያደርጓችሁ እንደምትገነቡ ተስፋ አደርጋለሁ።
እኛም እንጠብቃለን፣ ተስፋ እናደርጋለን። እነዚህ አይነት ሰዎች communicate ያደርጉናል።
ምክንያቱም ከቲቪ ጋር የተያያዘ ስራ ይሄ እንደመጀመሪያችሁ ይመስለኛል።
አዎ።
ከመለያየታችን በፊት ግን አንድ ጥያቄ መጠየቅ እፈልጋለሁ አንተን። አገራችን ላይ ብዙ አይነት ህንፃዎች አሉ። ወደ ከተማችን እናጥበውና አዲስ አበባ ላይ፣ አዲስ አበባችን ላይ ካሉ ህንፃዎች የትኛውን ትወዳለህ እና ለምን ትወደዋለህ?
አዲስ አበባ ውስጥ ካሉ ህንፃዎች ብሔራዊ ቲያትር ደስ ይለኛል።
ምክንያት?
ምክንያቱም አንደኛ ሰዎች feel እንደሚያደርጉት ላያውቁ ይችላሉ፣ ግን scale እና proportion የሚባል ነገር ወሳኝ ነገር ነው። Scale እና proportion ኑን በደንብ የጠበቀ ነው። እንደገና ደግሞ society ን integrate ያደረገ ፕሮጀክት ዲዛይን ነው ብዬ አስባለሁ። Walkway ው፣ ካፌዋ ዳር ላይ ያለችው ካፌ ምናምን፣ አብዛኛው ነገር scale ኡና proportion ኑ የጠበቀ፣ እንደገና ደግሞ በደንብ በዛ በኩል ለሚያልፉ user ኦች ሆነ ለሚያልፉ ሰዎች በደንብ እነሱን integrate አድርጎ የሚይዝ ዲዛይን ነው ብዬ አስባለሁ።
ስለዚህ ብሔራዊ ቲያትር ትወዳለህ?
በዛ ምክንያት እወደዋለሁ።
አዎ፣ ቲያትር የሚታይበት ስለሆነም እንወዳለን ይመስለኛል ብሔራዊ ቲያትር። በጣም ነው የማመሰግነው ስለመጣ፣ በጣም አመሰግናለሁ።
ሰላም ኢትዮጵያ።
ሰላም ኢትዮጵያ እውን እንዲሆን የለፉ ብዙ የሰሩ ጓደኞቼን ወደ መድረክ ጋብዛችኋለሁ። በአንድ ላይ የተዘጋጀውን ነገር እስቲ እናየዋለን። እስኪ የተዘጋጀውን ነገር ወደ መድረክ አምጡትና ለሰላም ኢትዮጵያ ብዙ የለፋችሁ የደከማችሁ ጓደኞቼ ሁላችሁንም ወደ መድረክ አንድ ላይ አንድ ላይ ምጣ። ወደ መድረክ በስ እንዴ ነው እዚህ ጋር ነው። ለሰላም ኢትዮጵያ የለፉ ሰዎች እናንተ ብቻ ናችሁ? ብዙ ሰዎች አሉ። ያሲን ና ወደ መድረክ። ቅረሰ አትቅረሰ። ይኸው ነው ቢላዋ እንዳልነካው ብዬ ነው። በጭብጨባ።
ሰላም ኢትዮጵያ።